የጦር ጀነራል የድል ጀነራል ሀሰን ከሙና፣ የጭፍራ ዋና ከንቲባ ዘይኑ አርባ። አፋርና አማራ ወዳጅ አይደለም እንዴ? አይሰማም እስኪ። ፕሮግራማችን ከውስን ደቂቃዎች በኋላ በይፋ
በመቀጠል ይህ ሰልጣኝ እንኳን ለዚህ አበቃው። አካባቢያችን እንግዲህ እንደሚታወቀው በጣም ተጎድተን ነበር። ብዙ ወንድሞቻችንን አጥተን ነበር። መለስ አድርጎ ደግሞ ሀዘን አደረገን ጌታ። በዚህ ወጣት ለአላህ ምስጋና ይገባው።
ወጣቶች ፍየል ሽጠው ጤፍ፣ ፍየል ሽጠው ክላሽ፣ ጤፍ ሽጠው ጥይት ገዝተው ጠላታቸውን ሲፋለሙ ቆይተዋል። ከዚህ ከፊት ለፊታችሁ የምታዩቸው ጎበዞች የቁርጥ ቀን ልጆች፣ የነገ የአማራ ተስፋዎች፣ አለኝታዎቻችን ናቸውና ልናበረታታቸው ይገባል። አማራነት የገጠመው ፈተና አሁን ጀምሯል። ገና አሁን ጀምሯል። ጥቃት መልኩ ቀይሯል። ጠላቶቻችን ያሉን ሁሉ የጥቃት ኢላማቸው በውጊያ እንደማይሆን ሲገባቸው መልክ ቀይረው በኢትዮጵያዊነት ስም፣ በዲሞክራሲ ስም፣ በሰላም ስም ማንነታችንን ለማጥፋት ስማችን ክብራችን ላይ መርዝ እየረጩ ሊያጠፉን ሴራ ጀምረዋል። ጠላቶቻችን ነቅተን ፊት ለፊት እንደተጋፈጥነው ሁሉ በውስጣችንን ያሉን ሰርጎ ገቦች፣ የትህነግ ናፋቂ ቡሾች ልንፋለማቸው አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ መቆም ይጠበቅብናል።
ዘንድሮ ጦርነት በጣም ደስ የሚል ነገር እነሱ አጣሉን፣ እነሱ አስታረቁን። ዛሬ ይኸው ምስክር ሆነ ጎቤ መገኘት ነው።
አማራ በአንድ ላይ አይደለም፣ አማራና እንደ ኢትዮጵያም ሆኖ እንዳለመታደል ሆኖ እንደ ክብራችን መጀመሪያም ውርደታችንንም አጥ ነበረ። ጀግናው የተሰዋው ጀነራል ነግሮኛል። እንደ አንድ አማራ ነገም ነገ በስቲያም መሰብሰቤን አልተውም እና ነገም ነገ በስቲያም ማለት ነው። ህዝብ ደግሞ አይን የለውም ጆሮ አለው ይሰማል ብለው እንደ ፊልም ህዝብ ቢስት እንደ ቱርክ ፊልም ያላደለውም ቢጮሁትኝ ነገ ይወርዳል። ሀቅን ይዤ ነው የምመረኮሰው። የምመራውም ደግሞ በአባቶቼ በሚያውቁት አባቱን የማያውቅ
ታየው ገብቷል አይደለ? ስለዚህ ያን ትልቅነቱንም ለማስከበር ህልውናውንም ጭምር ማለት ነው። ህልውናውንም ለማስጠበቅ የግድ ምን መሆን አለበት? መደራጀት፣ መሰልጠን አለበት። ይሄ ደግሞ አደረጃጀታችን ደግሞ በእዝ ደረጃ ላይ መሆን አለበት። አንድ መሆን አለበት። ልክ እንደ አንድ አማራ መሆን አለበት። ይህ ከሆነ አማራ ህልውናውን ያስጠብቃል የሚል እምነት አለኝ።
ጠቅላላ የምታስተላልፈው መልእክት ካለ ለመላው አማራ?
ያው ሁሉም አማራ ለአንድ አማራ እንደሚባለው አንድ አማራ ለሁሉም አማራ ነው እንደሚባለው ሁላችንም በያለንበት መተጋገዝ፣ መተባበር፣ አንዱ አንዱ
ምን እየተደረክ ነው ያለ? ዝም ቀጥ በል።